በቃ ተለማመድ ነው አይደለ? ይሄን ያህል ሰው ሞተ ተለማመድ ነው። እሺ ነፍስ ይማር ብለን እናልፋለን። ይሄን ያህል ሰው ሞተ ነፍስ ይማር ብለን እናልፋለን። ቆይ መቼ ነው የህፃናት ሞት የሚበቃው? ቆይ መቼ ነው የአባቶቻችን የእናቶቻችን ደም የሚበቃው? ወለጋ ላይ እየተካሄደ ያለው ምንድን ነው? 24 ሰዓት እኮ የምንሰማው ወለጋ ላይ ሞት እኮ ነው። በእግዚአብሔር ስም ምን አይነት ፍጡር ናችሁ ግን? በእግዚአብሔር እንደዚህ አይነት ስራ የምትሰሩ ሰዎች በየትኛውም ክልል የሰው ልጅ መሞት የለበትም። እግዚአብሔር ኑሩባት ብሎ በሰጠን ምድር ላይ እንደፈለግን መኖር መብት አለን እኮ። ማንም መብታችን ለምንድን ነው መብታችን የምትጋፉት? ምንም በማያውቁት እናቶቻችን፣ ህፃናት፣ ንጹሐን ላይ ለምንድን ነው እጃችሁን የምታነሱ? ለምን እናንተ መሳሪያ ከያዘ ጋር ለምን አትገጥሙም? ራሳችሁ በቃ እንጋደል ካላችሁ ማለት ነው። ምንም የማያውቁ ምስኪኖች አርሶ አደሮች 24 ሰዓት ለፍተው እኮ አምጠው እኛን ነው እኮ የሚያበሉት። ምን ያውቃሉ ስለ ፖለቲካ እና ሄዳችሁ የምትገሏቸው? ትንሽ እድሜ ነው ያለን። በዚች እድሜ ምን አለበት ተፋቅረን ብንኖር? መቼ ነው የአማራ ሞት የሚያበቃው? መቼ ነው በእውነት? ሁልጊዜ አማራ ሞተ ነው። ሲቀጥል ደግሞ አረብ ሀገር ሆናችሁ እዚህ ጋር መታችሁ social media ተመቸኝ ብላችሁ እየመጣችሁ እርስ በራሳችሁ የምትሰዳደቡ ወንዶችም ሴቶችም አቁሙ። በተለይ ደግሞ ሴቶች በየ comment ኡ እየገባችሁ አማራ እንዲህ፣ ኦሮሞ እንዲህ፣ ትግሬ እንዲህ፣ በቃችሁ። በእናንተ ምክንያት አባቶቻችን እናቶቻችን እየተገደሉ ነው። ስርዓት ይኑራችሁ። ነገ ላይ እኮ ሀገራችሁ ትገባላችሁ ነው። ማዳም ቤት እድሜ ልካችሁ ነው የምትኖሩ። እዚህ ነው አግብታችሁ ወልዳችሁ የምትኖሩ። ለቤተሰቦቻችሁ አስቡ። ስትናገሩ ቤተሰቦቻችሁን አስቧቸው። እዚህ እናንተ ዘርና ፖለቲካ ህፃናትን እናቶቻችንን አባቶቻችንን እያስጨረሰን እንጂ ምንም ያመጣው ለውጥ የለም። አማራ እንዲህ፣ ትግሬ እንዲህ፣ ኦሮሞ እንዲህ፣ የራስ ገደል ግባ ብሔርን ይዘህ ከፈለክ። ህፃናት ግን አይሞቱ፣ እናቶች ግን አይሞቱ፣ አባቶች አይሞቱብን። እንፈልጋችኋለን እኛ። እና ደግሞ በዘር የሚሰዳደቡ ሰዎችን ስታዩ ገብታችሁ comment ላይ አትመልሱላቸው። Block አድርጋችሁ ከነሱ page መውጣት ነው ያለባችሁ። ምክንያቱም እነዚህ አይሰሙም። አንድ ጭንቅላታቸው በዘር ተበክሏል። እነዚህ ላይ መናገር ማለት ራሱ ድንጋይ ላይ ውሃ እንደማፍሰስ ነው የምቆጥረው።
አይነት ጨካኝ ማህበረሰብ ነው ውስጣችን የተሰገሰገው። እንዴት ነው ይህንን ነገር እንደ መወያያ የምናነሳው? ይሄ እኮ የስጋና የነፍስ ጉዳይ ነው። ሁላችንም እኮ ቤታችን እስኪመጣ መጠበቅ የለብንም። የታል ፍቅራችን? የታል አንድነታችን? የታል ጎረቤት የሰውን ልጅ የሚቀጣው? ዛሬ መለየታችን እኮ ልዩነታችን እኮ ነው ይህንን ያመጣው። ዛሬ በራችንን ዘግተን እየበላን እርስ በርስ እንኳን አንተዋወቅም። ልዩነታችን ሰፍቶ ዛሬ ራሳችን አንዳችን ለአንዳችን እርምጃ መውሰድ የምንችልባቸው ጉዳዮች ናቸው ለሀገር ጠንቅ የሆኑት። ለምንድን ነው ከመንግስት ሁሉንም ነገር የምንጠብቀው? ህዝብ እኮ ነው መንግስት ማለት። እኛ ከተባበርን እኮ ችግሩን ማጥፋት እንችላለን።